ድምፅ መልእክት ይሆናል። እሱን እናዳምጣለን። ሻለቃ ዝናቡ ልንገረውን የድምፅ መልእክት በማዳመጥ ፕሮግራማችን እንቋጫለን።
የተከበራችሁ የአንሙት ያዛቸው ብርጌድ የልዩ ኮማንዶ ዩኒት ተመራቂዎች፣ በመጀመሪያ በአካል ተገኝቼ የምረቃ ፕሮግራሙ ላይ የሚጠበቅብኝን ማድረግና የቦዴት ማልበስ ፕሮግራም ማድረግ ያልቻልኩት በወቅታዊ የድርጅቱ ስራዎች ውጥረት ላይ ሆኜ መሆኑን በታላቅ አክብሮት ማሳወቅ እፈልጋለሁ። በመቀጠል ውድ የዛሬ ተመራቂዎች፣ የስልጠናን አስቸጋሪ መውጣትና መውረድ፣ መውደቅና መነሳት፣ ፀሐይና ብርዱን እንዲሁም ዝናብና ጭቃውን ተቋቁማችሁ ብዙ የስልጠና ወራቶችን አልፋችሁ ለዛሬ የምረቃ ፕሮግራም በመድረሳችሁ እንኳን ደስ ያለን፣ እንኳን ደስ ያላችሁ። እንደሚታወቀው ድርጅታችን ራሱን በሰው ኃይልና በትጥቅ ለማጠናከር ያለ እረፍት በሁሉም አቅጣጫ በተቆጣጠርናቸው ነፃ ቀጠናዎች የእግረኛና የልዩ ኮማንዶ ስልጠናዎችን በተከታታይ በመስጠት እያስመረቀ፣ እያስታጠቀ፣ እያደራጀ ውጊያ እየመራ ይገኛል። የዛሬ ተመራቂዎችም የዚህ አካል በመሆን ትናንት ለሕዝባቸው ክብርና ለድርጅታቸው ዓላማ መሳካት ሲሉ ውድ ሕይወታቸውን መስዋዕት የከፈሉ ወንድሞቻችንን አደራ ለመረከብ እና የቀረችን የትግል ጊዜ በድል ለመጨረስ እንዲሁም የሕዝባችንን ነጻነት በደምና አጥንታችን ለማረጋገጥ ያለምንም ጥቅማ ጥቅም እና ክፍያ የዚህ ታሪካዊ ተጋድሎ ባለቤት ለመሆን ወስናችሁ ድርጅታችንን ስለተቀላቀላችሁ ከልብ በተከበረው ሕዝባችንና በተቋሙ ስም ላመሰግናችሁ እወዳለሁ። ውድ ተመራቂዎች፣ አንድ ለቀጣይ ተጋድሏችን ትልቅ ስንቅ እና ትጥቅ፣ ሞራልና ጉልበት እንዲሆናችሁ የምፈልገው ጀግኖች ወድቀው ትግሉን ባደራ አስረክበውናል። ስልጠናቸው ክፍለ ጦርና ብርጌድ ውስጥ እንኳን በደማቸው ታሪክ እየጻፉ ብዙዎች ለእውነት ተዋድቀው የክብር መስዋዕትነት ከፍለዋል። ጥቂት የማይባሉት አካላቸውን አጥተው የአልጋ ቁራኛ ሆነዋል። እያደረግነው ባለው የህልውና ትግል ውስጥ የተከፈለው መስዋዕትነት በደቂቃዎች አይደለም በቀናቶች ዘርዝሬ መጨረስ ስለማልችል በስምና በተጋድሎ በጀግንነቱ ጎልቶ የጀርባ አጥንት፣ ውጊያ ቀያሽ፣ ለጓዶቹ ታማኝ፣ አመዛዛኝ፣ በፍቅር ሰራዊት መርቶ ያጀገነ የሻለቃ አንሙት ያዛቸው አደራ ተቀባዮች እንደሆናችሁና የጀግናውን ዓላማ ከግብ ለማድረስ ታሪክ የተረከባችሁ የዛሬ ሻለቃ አንሙቶች አደራ ማለት እፈልጋለሁ። በመጨረሻ ማስተላለፍ የምፈልገው መልእክት፣ አንደኛ፣ ሰራዊታችን የአማራን ሕዝብ የመከራ ቀንበር ከትከሻው ላይ ሰብረን ለመጣል፣ በሕዝባችን ላይ የሚደርሰውን የዘር ጥቃት ለመከላከልና ለማስቆም፣ አገዛዝ ከተገረሰሰ በኋላም የሕዝብና የሀገር ጠባቂ ሰራዊቶች ለመሆን የምንታገል ታጋዮች መሆናችንን የዘነጉ፣ የፖለቲካ ትርጉሙን በውል ያልተረዱ የተሸከሙትን የፖለቲካ ቆሻሻ ሊያሸክሙን ይፈልጋሉ። ተወደደም ተጠላም ሰራዊታችን የማንም የፖለቲካ ቆሻሻ መጣያ ጉድጓድ ግን አይደለም፣ አይሆንም። በመሆኑም የንጉሳውያን ልጆች ነን። የአማራን ሕዝብ የስልጣን ባለቤት ለማድረግ ብቻም ሳይሆን መላው የኢትዮጵያን ሕዝብ የሚመጥን ስርዓት ከመሪያችን ከአርበኛ ዘመነ ካሴ ለጠላት የተላለፈውን የእጅ ስጡ ጥሪ ተቀብለው ለሚመጡ ያገዛዙ የሰራዊት አባላትና ካድሬዎች አማራዊ ጨዋነት በተሞላ አድርጉላቸው በጥብቅ በማሳሰብ፣ በድጋሚ የዛሬ ተመራቂ ኮማንዶ አባላት እንኳን ደስ ያላችሁ። ሻለቃ አንሙት የተሰዋበትን ዓላማ
የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሻለቃ አንሙት ያዛቸው ብርጌድ የፋይናንስ መምሪያ ክፍል ከሌሎች የብርጌዱ የመምሪያ ክፍሎች ጋር፣ ባለድርሻ አካላትና የፋኖ አባላት ጋር አንድ ጋር በመሆን ወይም ጥምረት በመፍጠር ለዚህ ስልጠና መሳካት የራሱን አስተዋጽኦ አድርጓል። በመቀጠልም ቀጣይ ለሚደረገው ሁለተኛ ዙር ስልጠና በቂና ብቃት ያለው ደምሳሽ ኃይል ለመገንባት በምናደርገው ጥረት የመምሪያ ክፍሉ ከሌሎች አመራሮች ወንድሞቻችን ጓዶቻችን ጋር በመሆን ከዛሬ ቀን ጀምሮ የራሱን ፕሮግራም በመስራት አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ማሳሰብ እወዳለሁ። እዚህ በመቀጠል ይህ የዛሬው ቀን፣ የዛሬው ዕለት፣ ይህን የተቀደሰ ቀን ጀግኖቻችን ተመርቀው በዚህ ደረጃ እንዲደርሱ ያደረጉ አሰልጣኞች በጀግኖቻችን ላይ በሚያደርጉት የስነ ልቦናና የአካል ብቃት ግንባታ ላይ ይህንን የመሰለ ሰልጣኝ ኃይል ስላሳዩን በሻለቃ ንሙት ያዛቸው ብርጌድ ስም አመሰግናለሁ። ሰልጣኞች እንኳን ደስ ያላችሁ፣ እንኳን ደስ ያለን። እናንተ ሰልጣኞች በይልማና ዴንሳ ወረዳ ይድቢ ተራራ ላይ ሽና ላይ በተደረገው ውጊያ የተዋደቁ አርበኞች የነፍስ ልጆች ናችሁ፣ ልጆች ነን። በዚህ ውጊያ ላይ የተዋደቁ ቀኛዝማች ደስታ ይማም፣ ፊታውራሪ መንገሻ ስዩም፣ ባላምበራስ ደምስ አሰጌ፣ ደጃዝማች ድረስ ፈራው፣ ደጃዝማች አንላይ ኃይሌ መንፈስ ልጆች ነን። ስለዚህ ቀጣይ ለሚደረገው ይህንን ወራሪ፣ ይህን ጸረ ሕዝብ፣ ጸረ ታሪክ፣ ጸረ እምነት፣ ጸረ አንድነት መንግስት ከኢትዮጵያ ምድር ላይ ነቅለን ለመጣል ለምናደርገው ትግል ከሌሎች ኢትዮጵያ ታጋዮች የትግል አጋሮች ጋር አብረን ወደፊት እንጓዛለን። አብረን ወደፊት። አመሰግናለሁ።
የተከበራችሁ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር አመራሮች፣ እንዲሁም ጥሪ የተደረገላችሁ ክቡራን እንግዶች፣ የዛሬ የኮማንዶ ዩኒት ተመራቂዎች እንኳን ለዚህ ቀን በሰላም አደረሳችሁ እላለሁ። እንደምታውቁት የጀግናው የሻለቃ ንሙት ያዛቸው የሕፃን ብስል አስተዋይ ጥበበኛ መሪ የይልማና ዴንሳ ፋኖን ወይም የአሳምነው ጽጌ ብርጌድን ከመሰረተ በኋላ በይልማና ዴንሳ ወረዳ የተለያዩ አካባቢዎች ከአዴት ከተማ የብልጽግና ስርዓትን በማፍረስ ጀምሮ በባህር ዳር፣ ጢስ አባይ፣ በቋሪት፣ ደጋዳሞት በተለያዩ የአማራ በተለይም የጎጃም አካባቢዎች በመንቀሳቀስ የጠላትን ኃይል ድባቅ በመምታት እነሆ ዛሬ እናንተን የመሰለ የአማራን የህልውና ትግል ፋሽስታዊውን የአብይ አህመድ ስርዓት በመደምሰስ የአማራን የህልውና ትግል እንድናረጋግጥ ብዙ ዋጋ ከፍሏል። እናም እንደምታውቁት እናንተ ስልጠና ከጀመራችሁ ጀምሮ ጠላት ይህንን ስልጠና ለማቋረጥ በተለያየ ጊዜ ወደዚህ ማሰልጠኛ እንቅስቃሴ በማድረግ ስልጠናውን ሊያቋርጥ ቢሞክርም በጀግኖች የአንደኛ፣ ሁለተኛና ሶስተኛ ሻለቃ ነባር የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የሻለቃ ንሙት ያዛቸው ብርጌድ ጀግና ፋኖ አባሎቻችን አይቀጡ ቅጣት እየተቃጣ ወደ ነበረበት ሁሌም ወደሚመሸግበት ካምፕ ይመለሳል። እናም ይህንን ስልጠና በብቃት እናንተ እንድታጠናቅቁ ውድ ሕይወታቸውን መስዋዕት ያደረጉ የሻለቃ ንሙት ያዛቸው ልጆች የሶስቱን ሻለቃ አባላትና አመራርን እንድታመሰግኑልኝ ስል ከልብ እጠይቃለሁ። ከዚህ በመቀጠል ጠላት የጀርባ ጠላት አከርካሪያቸው ተመቷል፣ ወደኛ እየፈረሱ እየገቡ ነው እያለ የጨፍጫፊው የአብይ አህመድ ስርዓት ጀነራሎች በተለያዩ መድረክ ሲናገሩ ሰምተናል። ነገር ግን እየፈረሰ ወደ እነሱ የሚገባው እነሱ ያደራጁት የብልጽግና ወዳደር ባንዳ እንጂ የአማራን የህልውና ትግል ለማረጋገጥ ወደ ትግል የገባ ጀግና ፋኖ እንዳልሆነ እናንተም ጠላትም ያውቀዋልና እሱ ብቻ ሳይሆን አከርካሪያቸውን መተናቸዋል፣ ተሰብረዋል፣ ተበትነዋል የሚለው የፋሽስታዊ አብይ አህመድ ስርዓት እነሆ ካፍንጫው ውስጥ ካፍንጫው ስር አይናቸው እያየ አልችል ብለው ልባቸው እና አእምሯቸው እየተቃጠለ ከፊታቸው ይህን የመሰለ ጀግና የኮማንዶ unit ማስመረቅ ችለናልና እንኳን ደስ አላችሁ። እንግዲህ እናንተ የሻለቃ ንሙት ያዛቸው ብርጌድ የኮማንዶ unit አባላት እናንተ ከዚህ በፊት ከነበረው የሻለቃ ንሙት ያዛቸው ብርጌድ ጀግና ታጋዮች በላይ በደንብ የሰለጠነ በወታደራዊ ጥበብ በፖለቲካ በደንብ የተገነባ ሰራዊት ናችሁና ከዛኛው በበለጠ ጠንካራ ግዳጆችን ተሰጥቷችሁ ይህንን ግዳጅ በብቃት በመወጣት የተሰጣችሁን አደራ እንድትወጡ ስል አሳስባለሁ። በዚህ አጋጣሚ የሻለቃ ንሙት ያዛቸው ብርጌድ አመራሮችና አባላት እንዲሁም በዚህ ስልጠና ክትትል ስታደርጉና ስትደግፉ የነበራችሁ የክፍለ ጦር አመራሮች እና በቅርባችሁ ሆኖ ከኛ ጋር እየታገለ ይህንን ስልጠና በብቃት እንድታጠናቅቁ ሲያደርግ የቆየው የባህር ዳር ብርጌድ አመራሮችን እናመሰግናለን። አሁን የአማራ ሕዝብ እንኳን እንደናንተ በወታደራዊ ጥበብ በፖለቲካ ተገንብቶ ይቅርና መጀመሪያም ምንም ወታደራዊ ጥበብ ምንም የፖለቲካ ስልጠና ሳይወስድ ግን የአብይ አህመድ ስርዓት ድባቅ መጥቶ እነሆ ከገባበት ምሽግ እንዳይወጣ በማድረግ ጀግና እያሰለጠን እንገናኛለንና እናመሰግናለን። አሁን ጀነራል ተብዬው የአብይ አህመድ ጀነራል ተብሎ የሚጠራው የአብይ አህመድ ጨፍጫፊ ስርዓት መሪ ወይም ወታደራዊ አዛዥ ምን አለ? ፋኖ ተበትኗል፣ አከርካሪው ተሰብሯል አለ። እኛ ግን አከርካሪያችን ሳይሰበር ከበለጠ ጠንክረን ትናንት በአባቶቻችን ቁመ ጠብቀኝ፣ ዛሬ ደግሞ ከብሬን እስከ ዲሽቃ ጠላትን አፍንጫውን ይዘን በመቀማት በዚህ ልክ ተደራጅተናልና እንኳን ደስ አላችሁ።
በጎጃም አንደኛ ክፍለ ጦር የሻለቃ ንሙት ያዛቸው ብርጌድ ዋና ሰብሳቢ የሆኑት አርበኛ ነዋይ አብዩ ወደ መድረክ በመምጣት መልዕክት እንዲያስተላልፉልን እንጋብዛለን። በሞራል
የተከበሩ አርበኛ ኢንጂነር መንክነት ኪዳኑ፣ የተከበሩ አርበኛ መንግስቱ አማረ አማራ ፋኖ በጎጃም አንደኛ ክፍለ ጦር ዋና ሰብሳቢ፣ የተከበሩ አርበኛ ወርቁ ድልነሳ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የአደረጃጀት ዘርፍ ኃላፊ፣ የተከበሩ አርበኛ ታደለ ሌው የአማራ ፋኖ በጎጃም አንደኛ ክፍለ ጦር የፖለቲካ ዘርፍ ኃላፊ፣ የተከበሩ አርበኛ ሀብታሙ አለኸኝ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሕግ አገልግሎት፣ የተከበሩ አርበኛ በላይ ዘለቀ የባህር ዳር ብርጌድ ዋና ሰብሳቢ፣ የተከበራችሁ የሻለቃ እንሙት ያዛቸው ብርጌድ የብርጌድ አመራሮችና ሰራዊቶች፣ እንዲሁም በተለይ የተከበራችሁ የዛሬ ልዩ የኮማንዶ ሰልጣኞች ወይም ተመራቂዎች እና አሰልጣኞች፣ እንኳን ስትጓጉለት ለነበረው ለዚህች ለተቀደሰችው ቀን በሰላም አደረሳችሁ አደረሰን ማለት ፈልጋለሁ። ከዚህ ቀጥዬ እኒህ ከፊታችን የምትመለከቷቸው የመጀመሪያ ዙር የሻለቃ ንሙት ያዛቸው ብርጌድ የኮማንዶ ተመራቂ በሻለቃ ንሙት ያዛቸው መንፈስ ተቃኝተው አማራ የተጋረጠበትን የህልውና አደጋ ተረድተው ለወራቶች ያክል በታላቅ ተነሳሽነትና ወኔ ደከመኝ ሰለቸኝ በማያውቁ ጠንካራ አሰልጣኞች ሲሰለጥኑ የቆዩ፣ በአካል ብቃትም ሆነ በስነ ልቦና በደንብ የተገነቡ፣ የአማራን ህልውና የሚያስቀጥሉ ጀግኖች ናቸው። ከዚህ ቀን ለመድረስ ከፍተኛ ውጣ ውረድን ያሳለፉ፣ በሁሉም ዘርፍ ብቁ ሆነው ለዚህ ቀን የበቁ ጀግኖች ናቸው። እናንተ የዛሬ ተመራቂ ምልምል ልዩ ኮማንዶዎች፣ እናንተ ላይ በጣም ትልቅ ኃላፊነት አለ። እንዲሁም ይህንን ስልጠና በብቃት በልዩ ትዕግስት እንዳሳለፋችሁት ከዚህም በኋላ የሚጠብቃችሁ የአማራን የህልውና አደጋ የመቀልበስ ታላቅ ኃላፊነት ተሸክማችሁ ወደ አሃዱ ስትቀላቀሉ ወይም ወደዚህ ትግል የህልውና ትግል ስትቀላቀሉ የምትሸከሙት ኃላፊነት እጅግ በጣም ከበድ ያለ ነው። ስለሆነም ከዛሬቱ ቀን ጀምሮ በስልጠና ያገኛችሁትን እውቀት ከተፈጥሮ አቅማችሁ እውቀታችሁ ጋር ቀላቅላችሁ ይህንን ትግል የምታቀላጥፉ፣ የምታሳልጡ ብሎም የምትቋጩና የአማራን መከራ እንዲያበቃ ግንባር ቀደም ሚና የምትጫወቱ ናችሁ። ትልቅ ኃላፊነት አለባችሁ። እሱንም አስረክባችኋለሁ። ይህ የምትቀላቀሉት ሰራዊት የሻለቃ ንሙት ያዛቸው ብርጌድ ከክፍለ ጦሩና ከተቋሙ የሚሰጠውን ጠንካራ አመራር ሰጭነት ከራሱ እንቁ አመራሮች እውቀት ጋር በማገናኘት በማጣጣም ብርጌዷ ከማንም አካላት ልዩ ድጋፍ ሳትጠይቅ ሁሉን ነገር ከጀግናው የይልማና ዴንሳ አርሶ አደር ጋር በመነጋገር ራሷን በማስተዳደርና የጠላትን ቅስም በተለያዩ ቦታዎች መስበር የቻለና ጎጃም ውስጥ ጠንካራ ከሚባሉ ብርጌዶች አንዷ ሆና መቀጠል የቻለችን ብርጌድ ነው። ስለዚህ ደስታ ሊሰማችሁ ይገባል። ብርሃኑ ጁላ እንደሚለው ፋኖ ተበትኗል፣ ጠፍቷል፣ በየቦታው መልቀም ብቻ ነው የቀረን እንደሚለው ሳይሆን ልክ ሁላችሁም እንደምትመለከቱት በተለያዩ ጊዜያት ከዚህ በፊትም እግረኛ ሰራዊት ለተለያየ ዙር በተለያየ ቀጠና እያሰለጠን ስናስመርቅ ቆይተን ዛሬ ደግሞ በአይነቱ ለየት ያለውን የመጀመሪያውን የልዩ ኮማንዶ ስልጠና ጨርሰን ያስመረቅን መሆኑ ለየት ያደርገዋል። ማንኛውም የአማራ ጥቃት መበደል ያገባኛል የሚል ሁሉ በሚችለው ባለው ተሰጥኦ ትግሉን ወይም የሻለቃ ንሙት ያዛቸው ብርጌድን መደገፍ ቢችል ከዚህ በላይ መስራትና የትግሉ ጊዜም አጭር ማድረግ እንደሚቻልም ማስተላለፍ ፈልጋለሁ። ሌላው የአማራ ዲያስፖራ፣ የአማራ ምሁራን፣ በተለይም የይልማና ዴንሳ አካባቢ ያላችሁ ባላችሁ አቅም ትግሉ እንድትደግፉ ጥሪዬን አቀርባለሁ። ከዚህ ቦታ ላይ ለመድረሳችን ሁሉንም ምስጋና ጀግናው የይልማና ዴንሳ ሕዝብ እንዲወስድልኝ እፈልጋለሁ። በመጨረሻም ያው የማስተላልፋቸው መልእክት ይኖሩኛል። የአማራ ማህፀን ያፈራችሁ፣ ከጠላት ጋር የተባበራችሁ ወደ ቀልባችሁ ተመለሱ። ካልሆነ ግን የእጃችሁን ታገኛላችሁ፣ እያገኛችሁም ነው።
ሌላው በተለያዩ የህዝብ አገልግሎት ሰጪ ተቋማት ላይ የምትሰሩ አመራርና ባለሙያዎች ብትችሉ ህዝባችሁን በገለልተኝነት አገልግሉ። ካልሆነ ለቃችሁ ውጡ። ካሊያ አሁንም እናንተ ላይ እርምጃው የከፋ ይሆናል። በመጨረሻ ወደ ላይ ጠንከር ላድርገው። የብርሃኑ ጁላ ሰራዊት በጣም ደነፋችሁ፣ በጣም አቅራራችሁ፣ በጣም ያዙ ይልቀቁኝም አላችሁ። አሁን ግን አለቃችሁ፣ እያለቃችሁም ነው። እናንተ ጠላት አይደላችሁም፣ ኢትዮጵያዊ ናችሁ። ብትመጡ ተንከባክበን እንቀበላችኋለን። ጨርሻለሁ። አመሰግናለሁ።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሻለቃ ንሙት ያዛቸው ብርጌድ ዋና ሰብሳቢ የሆኑት አርበኛ ነዋይ አብዩ ላስተላለፉልን ጠንከር ያለ መልእክት ከልብ እናመሰግናለን። ለቅኔ የጎጃምና የአማራ ሰው አይቻልም ይባላል። ከዛም አንደኛ ክፍለ ጦር የባህር ዳር ብርጌድ ዋና ሰብሳቢ የሆኑት አርበኛ በላይ ዘለቀ ወደ መድረክ በመምጣት መልእክት እንዲያስተላልፉልን እጋብዛለሁ። በሞራል ሸኙልኝ።
እሺ፣ አመሰግናለሁ። በቅድሚያ የአማራ ክብር ጠባቂዎች የጀግናው የሻለቃ አንሙት የያዛቸው ብርጌድ የኮማንዶ ዩኒት ተመራቂዎች እንኳን ለዚች የተቀደሰች ቀን በሰላም አደረሳችሁ። በእውነቱ ዛሬ ወንድሞቻችን እንዳስተላለፉት መልእክት ታላቅ ኩራት፣ ታላቅ መንፈስ፣ ታላቅ ብርታት የሚሆን የጀግናው ሻለቃ አንሙት ያዛቸው ብርጌድ ጠላት ተበትናችኋል፣ ፈርሳችኋል፣ አልቃችኋል ሲል አለን፣ ተሰብስበናል፣ አለን፣ አንተ ነህ የተበተንህ፣ አለን፣ እያሸነፍንህ ነው የሚል ፊት ለፊት ልዩ ኮማንዶዎችን አስመርቆ የተሻለ አውደ ውጊያ የዘመነ ጥበብን የተሞላበት አውደ ውጊያዎችን በማድረግ የማይቀረውን የአማራን ድል ለማምጣት ዛሬ በክብር አስመርቋል። በዚህም ባህር ዳር ብርጌድ ታላቅ የሆነ ደስታና ምስጋና ማቅረብ እንወዳለን። አሁን ላይ ጀግናው የይልማና ዴንሳ ማህበረሰብና የጀግናው አንሙት አይዟቸው ብርጌድ ያሳዩን የአማራ ትግል መታገል ምክንያታዊ መሆን ሳይሆን ተፈጥሯዊ ግዴታችን መሆኑን ማረጋገጫ ነው። በህገ መንግስት በመምሪያ ጥፋት ያወጀ፣ ብሔርን ከብሔር ከፋፍሎ ሀገር ያፈረሰ ብቸኛ መሀይም መንግስት ቢኖር የብልጽግና መንግስት ነው። አሁን ላይ እርግጠኛ ሆኜ የምነግራችሁ አሁን ላይ ስርዓቱ መዳከሙን፣ አለመቻሉን፣ አልሆንለት ማለቱን ማረጋገጫ በሚዲያዎች ላይ ወጥቶ መዘባረቅ ጀምሯል። አሸንፈናል። አሁን ምን ይጠበቅብናል? የተሻለ መደራጀት፣ የተሻለ መሰልጠን፣ መተሳሰብ፣ አንድ መሆን፣ በጋራ መዋጋት፣ አንተ ትብስ አንተ ትብስ ብሎ መቀጠል፣ ካንተ በፊት እኔን ያርገኝ ብሎ በአማራዊ ባህል ትግላችንን ማፋጠን የውዴታ ግዴታችን። በዚህም አሁን ላይ እያየነው ያለው የኮማንዶ ዩኒት ምርቃት ትናንትና ጀግናው ሻለቃ አንሙት ያዛቸው አማራ ብሎ መሪያችን አርበኛ ዘመነ ካሴ ጋር በተሰጠው የግዳጅ ቦታዎች እስከ ጭስ አባይ ድረስ ከባህር ዳር ብርጌድ ጋር በመሆን ታላቅ ጀብድ ፈጽሞ ለእንደዚህ አይነት ምርጥ መሪዎች አስረክቦ መሄዱ የወንድማችን ታላቅነትን የሚያሳይና የሚመሰክር ሲሆን፣ እኛ ባህር ዳር ብርጌድ ከጎናችሁ ሆነን በቀጣይ ህዝባችን ነፃ ለማድረግ፣ ህዝባችን የተጋረጠበትን የህልውና አደጋ ለመቀልበስ ከጎናችሁ የሚሰለፍ መሆኑን እየገለጽ መልካም በዓል መልካም ጊዜ ለማለት እወዳለሁ። አመሰግናለሁ።
እሺ፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ዋና ሰብሳቢ የሆኑት አርበኛ በላይ ዘለቀ ላስተላለፉልን የእንኳን አደረሳችሁና መሰል መልእክቶች እጅግ ከልብ እናመሰግናለን። ሞራል ስጡልኝ። አንደኛ ክፍለ ጦር ዋና ሰብሳቢ የሆኑት አርበኛ መንግስቱ አማረ ወደ መድረክ በመምጣት መልእክታቸውን እንዲያስተላልፉ ጋብዛለሁ። በሞራል ሸልኙልኝ።
እንኳን ደስ ያላችሁ። የእውነት ለመናገር እጅግ በጣም ነው ደስ ያለኝ። በመጀመሪያ እኛ ሳይገባን ቀድሞ ነቅቶ ጭራሽ ሳንጠፋ እንዳንጠፋ ቀድሞ ያነቃን ምስጋና ለአርበኛ ዘመነ ካሴ። በመቀጠል የአርበኛ ዘመነ ካሴን ፈለግ ተከትሎ ይልማ ዴንሳን ፈርቀዳጅ ሆኖ ላደራጀው ሻለቃ አንሙት ምስጋና አቅርቡልኝ። በመቀጠል የእሱን ፈለግ ተከትላችሁ እንደነ ብርሃኑ ጁላ ታፍሳችሁ ሳይሆን ዓላማው ገብቷችሁ ህዝባችሁን ከጥፋት ለመታገድ ከቤታችሁ ወጣችሁ ስልጠና ለተቀላቀላችሁ እና ለዛሬዋ ቀን ለደረሳችሁ ለኮማንዶ አባላት ምስጋና ለእናንተ ይሁን። በዚህ ስልጠና ላይ ከብርጌድ አመራር ጀምሮ እስከ አሰልጣኞች ድረስ በዱር በገደሉ በተለያየ መንገድ ዋጋ ከፍላችሁ ለዚህ ያበቃችኋቸው እናንተ ናችሁና ምስጋና ለእናንተ ይሁንልኝ። በመጨረሻም ለዚህ ሁሉ ጫካችንም ስንቃችንም ደጀናችንም ለሆነው ለይልማና ዴንሳ ህዝብ ምስጋና ይድረስልኝ። እንግዲህ ጀነራል ብርሃኑ ጁላ ነው ያሉት። አስር አስታጥቄ ነው መሰል የሚባል ስሙን ሰሞኑን ደነፋችሁ ሲል ነበረ፣ ተገንጠሉም ሲል ነበረ። ለምን አንደነፋም? ሀገር ገንጥሎ ሲሰጥ ምን መደንፋት ብቻ፣ ምን መደንፋት ብቻ፣ ሀገር ቆርሶ ሲሰጥ by the way ደነፋችሁ ሲል ብቻውን አይደለም ያለው፣ ተገንጠሉ ሲል ብቻውን አይደለም ያለው። አዳነችም ደግመዋለች። ይሄ የአብይ ፕሮጀክት ነው። ዓላማቸው ነው ሀገር ማፍረስ። ስለዚህ ለምን ዝም እንላለን? ለምን መደንፋት ብቻ? እንደራጃለን፣ እንታጠቃለን እንጂ። ስለዚህ ቀድመን ገብተን እንደራጃለን ነው። ስለሆነም ዛሬ እናንተ እኛ የድርጅት ጠባቂዎች ነን፣ እናንተ ደግሞ የድርጅት ተረካቢዎች ናችሁ። የድርጅት ተረካቢ ብቻ ሳይሆን ሀገር ተረካቢዎች ናችሁ። በአንድ እጃችን ሀገር ሊያጠፋ ሀገር ሊያወድም የመጣን መከላከያ ሰራዊት የሚባለውን እንደመስሳለን፣ በአንድ እጃችን ደግሞ እሱን የሚረከብ ወታደር እናደራጃለን ማለት ነው። አንድ ሀገር ወታደር ከሌላት ሀገር አይደለችም። የሀገሪቱ ሉዓላዊነት ይጠብቃል ተብሎ የሚጠበቅ ሀገር መከላከያ ሰራዊት ተገንጠሉ ብሎ በይፋ የሚያውጅ፣ ሀገር እመራለሁ ተብሎ የተቀመጠ መንግስት ተገነጣጠሉ ብሎ የሚያውጅ መንግስት ቆሞ ማየት ነውር ነው፣ አንቆም። ስለዚህ በአንድ እጃችን ይህን መንግስት እናስወግዳለን፣ በአንድ እጃችን መንግስት እንተክላለን። ስለዚህ እናንተ ዛሬ የሻለቃ አንሙት ያዛቸው ብርጌድ አባል ብቻ አይደላችሁም። ሀገር ጠባቂ፣ ሀገር ተረካቢ ናችሁ። የነገ ጀነራሎች ናችሁ። ሌተናል ጀነራል ተብሎ ራሱን ሰይሞ ሀገር ቆርሶ የሚሰጥ ከሆነ ምኑን ጀነራል ሆነው? ጀነራሎች እናንተ ናችሁ። ሀገር ተረካቢዎች እናንተ ናችሁ። ስለዚህ በዚህ ልክ ተቋማችን ህዝባችሁ እንድትጠብቁ አደራ ማለት እወዳለሁ።
ተቋማችን የአማራ ፋኖ በጎጃም እንግዲህ የአብይ ስርዓት ሱሪንም ትጥቅንም አስፈታለሁ ብሎ ከገባ ጀምሮ በየጉድጓዱ፣ በየሸለቆ፣ በየከተማው እያሰለጠነ፣ እያስመረቀ፣ እያስታጠቀ ይገኛል። በዚህ መሰረት በቁጥሩ ከፍ ያለ ሰራዊት ያለው፣ አፈሙዙ የታጠቀ፣ ከመንግስት በላይ ቁመና ያለው፣ ለህዝቡ የሚያስብ ጦር መገንባት የቻልንበት ሁኔታ ነው ያለ በዚህ 2 ዓመት ውስጥ። ስለዚህ በአንድ እጃችን ተቋም ነው ድርጅት ነው ስንመሰርት የነበር ስንል ይህ ተቋም ህዝባችን እያስተዳደረ በአንድ እጁ፣ በአንድ እጁ ደግሞ መንግስትን እያርበደበደ ከመንግስት መሳሪያዎችን እየማረከ ይገኛል። ስለዚህ በቀጣይም ተደራጅተን የመጣብንን አደጋ ቀልብሰን መቀጠል መቻል አለብን። ስለዚህ ከእናንተ ምን ይጠበቃል፣ ከኛ ምን ይጠበቃል የሚለው ነው ማውራት ፈልገው። አንደኛው ዲሲፕሊን ያለው ወታደር መሆን ያስፈልጋል። በዲሲፕሊን እንደሰለጠናችሁት ሁሉ ዲሲፕሊን ያለው ወታደር፣ ሀገር የሚጠብቅ፣ ሀገር የሚረከብ ወታደር መገንባት ያስፈልጋል። ዓላማችን መግደል ብቻ አይደለም። ዓላማችን ህዝባችን መታደግ ብቻ አይደለም። ዓላማችን ለህዝባችን ቋሚ ከለላ መሆን ነው ካልን ዲሲፕሊን ያለው ወታደር መሆን ያስፈልጋል። ሁለተኛው እኛ እናንተ ከተረከባችሁ ሌላ የሚረከባችሁ ወጣቶችን ለማሰልጠን ጥሪ ለማድረግ መዘጋጀት የእናንተ ፋንታ ይሆናል ማለት ነው። ስለዚህ ከዛሬ ጀምሮ የተሰጣችሁ ሻለቃ እንሙት ዓላማን ተቀብላችኋልና ሀገርም እንደተረከባችሁ አውቃችሁ በትልቅ ኃላፊነት፣ በትልቅ ኩራት፣ በትልቅ ስሜት፣ በትልቅ ወኔ ጠላት እንድታርበደብዱ አደራ ማለት እፈልጋለሁ። በመጨረሻ እጅግ በጣም አመሰግናለሁ። ደስ ብሎኛል። እንኳን ደስ ያላችሁ።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ዋና ሰብሳቢ አርበኛ መንግስቱ አማረ ላስተላለፉልን የእንኳን አደረሳችሁ እና ተዛማጅ መልእክቶች ከልብ እናመሰግናለን። ሞቅ ያለ ሞራል ስጡልን። የምንሄደው የመዝጊያ ንግግር ነው። የመዝጊያ ንግግር የሚሆነው የአማራ ፋኖ በጎጃም ወታደራዊ መምሪያ ኃላፊና ምክትል ሰብሳቢ የሆኑት የሻለቃ ዝናቡ ልንገረው ደለለ።